የትግራይና የአማራ ክልሎች የማንነትና የወሰን ችግሮችን ለመፍታት ህዝበ ውሳኔ ለማድረግ ዝግጅት ያስፈልጋል ሲሉ የአማራ ክልል ፕሬዝዳንት ተናገሩ። ወደ ፌዴሬሽን ምክር ቤት የሚመጡ የወሰንና ማንነት ጥያቄዎች እየቀነሱ ነውም ተብሏል። በክልሎች መካከል የበጀትና የመሰረተ ልማት ፍትሐዊ ተደራሽነትና ተጠቃሚነት ጉዳይ በምክር ቤቱ ጥያቄ አስነስቷል። በቅርቡ የፋኖ ኃይሎች ወልዲያን ለመቆጣጠር ያደረጉት ውጊያ የኤርትራና ህወሓት ጥምረት የመራውና የደገፈው ነው ሲል የኢትዮጵያ መንግስት ለመንግስታቱ ድርጅት አስታወቀ። የኤርትራ መንግስት ከኢትዮጵያ ጋር እንዲደራደር ዓለም አቀፍ ግፊት ያስፈልጋልም ተብሏል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች በፍጥነት እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እያደረጋችሁ ቤተሰብ እንድትሆኑ እናስታውሳለን። ኢልያስ ክፍሌ የሰዓቱን አበይት ጉዳዮች አቀርብላችኋለሁ። አብራችሁን ቆዩ።
የ CBE account ብቻ ነው እንዴ ያለ?
አሁንማ እድሜ ለ CBE። የነጋዴዎች QR code system ለማንኛውም የክፍያ አማራጮች QR ኡን በቀላሉ scan በማድረግ ብቻ ወደ እኔ CBE account መላክ ትችላለህ።
የ CBE የነጋዴዎች QR code system ግብይትን ያቀላል። በ CBE ተችሏል።
በቅርቡ የፋኖ ኃይሎች ወልዲያን ለመቆጣጠር ያደረጉት ውጊያ የኤርትራና ህወሓት ጥምረት የመራውና የደገፈው ነው ሲል የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት አስታወቀ። የኤርትራ መንግስት ከኢትዮጵያ ጋር እንዲነጋገር ዓለም አቀፍ ግፊት ያስፈልጋልም ተብሏል። የኢትዮጵያ መንግስት በ5 ወራት ገደማ ልዩነት ለሁለተኛ ጊዜ የኤርትራ መንግስት የሚፈጽማቸው የሉዓላዊነት ጥሰትና የደህንነት ስጋት ላይ ያተኮረ ደብዳቤ በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ተፈርሞ ለመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተልኳል። በደብዳቤውም ከዚህ ቀደም ሰኔ 13 ቀን 2017 ዓ.ም ለተመድ ከተላከው ደብዳቤ በኋላ በርካታ ሀገራት ከኢትዮጵያ ጎን ተሰልፈው ግጭትን በማውገዛቸው የኤርትራ መንግስትንና የተላላኪዎቹን የጦርነት እቅድ ማዘግየት ተችሏል ሲል አስታውቋል። የኤርትራ መንግስት ከህወሓት ጽንፍ የረገጡ ግለሰቦች አንጃ ጋር የፈጠሩት ጽምዶ የተሰኘ ጥምረት በተግባር እየተገለጠ መሆኑን ያሳሰበው የኢትዮጵያ ደብዳቤ ኢትዮጵያ ላይ ጦርነት ለመክፈት ቀን ከሌት በጋራ እየለፉ ነው በማለት ወቅሷል። የኤርትራ መንግስትና የህወሓት ጥምረት በኢትዮጵያ ውስጥ ታጣቂዎችን እያደራጀና ድጋፍ እያደረገ ነው ሲል የከሰሰው የኢትዮጵያ መንግስት በአማራ ክልል የሚንቀሳቀሰውን የፋኖ ኃይል ምሳሌ በማድረግም በቅርቡ በክልሉ ከትላልቅ ከተሞች አንዷ የሆነችው ወልዲያ ከተማን ለመቆጣጠር የተደረገውን ውጊያ ለመንግስታቱ ድርጅት አብራርቷል። ኢትዮጵያ በደብዳቤዋ ከሰሞኑ የፋኖ ኃይሎች በአማራ ክልል ከሚገኙ ዋና ዋና ከተሞች አንዷ የሆነችውን ወልዲያ ከተማን ለመቆጣጠር በማሰብ ጥቃት ሰንዝረው ነበር። ይህ ከባድ ጥቃትም በኤርትራ መንግስትና በህወሓት የተደገፈና ተነሳሽነት የተደረገ ነው። እንዲያውም በጥቃቱ የህወሓት ወታደራዊ አዛዦችና ታጣቂዎች በንቃት ተሳትፎ አድርገዋል። በተጨማሪም በራያና በወልቃይት አካባቢዎች የህወሓት ኃይሎች በዘላቂነት ግጭት ለማቆም የተፈረመውን የፕሪቶሪያ ስምምነትን በቀጥታ በመጣስ ሌላ ግጭት ለመቀስቀስ ሙከራ አድርገዋል። የኢትዮጵያ መከላከያ ሰራዊት ጥቃትን የመከላከል አቋም በመያዝ ሁኔታውን ለመቆጣጠር የሞከረ ቢሆንም ይህ የሆነበት ምክንያት ከፍተኛውን የትዕግስት ፖሊሲያችን ነው። ነገር ግን ይህ ትዕግስት ገደብ ያለው መሆኑን ልብ ሊባል ይገባል በማለት አስታውቃለች። በአፍሪካ ቀንድ ቀጠና በእጅጉ አነጋጋሪ ሆኖ የቀጠለው የኢትዮጵያን የባህር በር ማግኘት ፍላጎት በተመለከተም ኤርትራና አጋሮቿ ይህንን ጉዳይ እንደ መወረር እያሰቡ ራሳቸውን ለግጭት እየጋበዙ ሰበብ ለማድረግ ሞክረዋል ያለው ደብዳቤው እነዚህ የውሸት ትርክት ናቸው ሲል አውግዟል። የኢትዮጵያ የባህር መዳረሻ ፍላጎት በትብብርና በኢኮኖሚያዊ ትስስር ላይ የተመሰረተ እንጂ የቀጠና ሰላምና ደህንነትን የሚያናጋ አይደለም። የኢትዮጵያ ራዕይ ሁሉን ያቀፈና ለጋራ ብልጽግና የሚሰራ እንጂ የበላይነትን ለመቆጣጠር አይደለም በማለትም አጽንኦት ሰጥቷል። ደህንነቱ የተጠበቀና ዘላቂ የባህር በር መዳረሻ ለማግኘት ከሁሉ የተሻለው መንገድ የሚሆነው ተቋማዊ በሆነ ኢኮኖሚያዊ ትብብር በመስራት ለኤርትራም ሆነ ለኢትዮጵያ ጠቃሚ የሚሆን መንገድ መከተል እንደሆነ ኢትዮጵያ ታምናለች ተብሏል። ኢትዮጵያ ከኤርትራ መንግስት ጋር በቅንነት ድርድር ለማድረግ ፈቃደኛ መሆኗን በተደጋጋሚ ስትገልጽ መቆየቷን ያስታወሰው ለመንግስታቱ ድርጅት የተላከው ደብዳቤ፣ የኤርትራ መንግስት በቀጥታም ሆነ በተዘዋዋሪ በኢትዮጵያ ላይ እየፈጸመ ያለውን የጥላቻ ተግባር እንዲያቆም የዓለም አቀፉ ማህበረሰብ ኃላፊነቱን እንዲወጣ አሳስቧል። የኤርትራ መንግስት የኢትዮጵያን ሉዓላዊነትና የግዛት አንድነት በማክበር በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት መቆጠብ እንዳለበት በማሳሰብም፣ ዓለም አቀፉ ማህበረሰብ በኢትዮጵያና በኤርትራ መካከል በባህር በር ጉዳይ ብቻ ሳይሆን ከዚያም ባለፈ በአጠቃላይ ትብብር ዙሪያ ገንቢ የሆነ የተግባቦትና የትብብር ሁኔታን ለማመቻቸት የሚያደርጉት ጥረት እንዲቀጥል ኢትዮጵያ ጥሪ አቅርባለች።
አቢሲኒያ ባንክ ባለ ሁለት መኝታ አፓርትመንት እየሸለመ ነው። ይህን ከሰማው ጊዜ ጀምሮ ክፍያዎቼን ሁሉ በአቢሲኒያ ባንክ በማድረግ የዕጣ ቁጥሮች እየሰበሰብኩ ነው። በአቢሲኒያ መክፈል ሌላው አስደሳች ነገር ክፍያዎች ሳይዘገይ መፈጸማቸው ተገበያይን ገባ አልገባ ከሚል ውዝግብ ያድናል። በየሳምንቱ ከ50 ሺህ ብር ጀምሮ ላፕቶፕ፣ ሳምሰንግ ሞባይል እንዲሁም የዓመት ያልተገደበ ኢንተርኔት ጥቅል የሚያስገኝ ዕድልም ይገኛል። እስከ መስከረም 27 በሚቆየው ዕድል ይህ ውብ መኖሪያ ቤት የእናንተ ይሁን። እናንተም ፍጠኑ። ባልታሰበ ሲሳይ ለመንበሽበሽ ምርጡ ጊዜ አሁን ነው። አቢሲኒያ የሁሉም ምርጫ።
በክልሎች መካከል የበጀትና የመሰረተ ልማት ፍትሐዊ ተደራሽና ተጠቃሚነት ጉዳይ በምክር ቤቱ ጥያቄ አስነሳ። የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ሪፖርት ለምክር ቤቱ ሲቀርብ የአዳዲስ ክልሎች በጀት ድልድል ፍትሐዊነት ጥያቄ አስነስቷል። የ2017 ዓ.ም አፈጻጸም ሪፖርትና የ2018 ዓ.ም የፌዴሬሽን ምክር ቤት የሥራ ዕቅድ ለምክር ቤቱ ሲቀርብ አዳዲስ ክልሎች በስራ ላይ ባለው የበጀት ድልድል ቀመር ተጎጂ እየሆኑ ነው በሚል በአንዳንድ የምክር ቤት አባላት ዘንድ ጥያቄ ተነስቶበታል። ቋሚ ኮሚቴው ባቀረበው የአፈጻጸምና የዕቅድ ሪፖርት ላይ ጥያቄ ያነሱ የምክር ቤት አባላት ፍትሐዊ የበጀት ድልድል የሚያሰፍን አዲስ የድጎማ በጀት ድልድል ቀመር በስራ ላይ ማዋል አስፈላጊ መሆኑን አያይዘው አንስተዋል። ማክሰኞ መስከረም 27 ቀን 2018 ዓ.ም በዋለው የፌዴሬሽን ምክር ቤት ስድስተኛ የስራ ዘመን አምስተኛ ዓመት አንደኛ መደበኛ ስብሰባ ለክልሎች የሚከፋፈለው በጀት አንዱ መከራከሪያ ሆኖ ተስተውሏል። አዳዲስ ክልሎች አሁን በሚሰራበት የበጀት ቀመር በፍትሐዊነት እየተጠቀሙ አይደለም ከሚለው በተጨማሪም የፌዴራል የመሰረተ ልማት ግንባታዎች ፍትሐዊ ተደራሽነትና መጓተት ጉዳይ በአባላቱ ዘንድ ጥያቄ አስነስቷል። በጀትን በተመለከተ የምክር ቤት አባላቱ ለቋሚ ኮሚቴው ባነሷቸው ጥያቄዎች ይዘጋጃል የተባለው አዲስ ቀመር ለምን ዘገየ? የበጀት ቀመር ዝግጅት ላይ ክልሎች መሳተፍ የለባቸውም ወይ? እየተሰራበት ባለው የበጀት ቀመር አዳዲስ ክልሎች በቂ እውቅና አላገኙም? ከአጠቃላይ የአገሪቱ በጀት እድገት አንጻር የክልሎች ድርሻ ዳግም ቢታይ የሚሉና በበጀት ቀመሩ መሰረት እስከ መቼ ነው የሚገባንን በፍትሐዊነት የምናገኘው የሚሉ ተያያዥ ጥያቄዎች ቀርበዋል። የበጀት አጠቃቀም ጉዳይንም የተመለከቱ ጥያቄዎች በአባላቱ የተነሱ ሲሆን በሚኒስቴር መስሪያ ቤቶች የሚመደቡ በጀቶች በአግባቡ ስራ ላይ ስለመዋላቸው በቂ ክትትል ቢደረግበት፣ እንዲሁም በየዓመቱ በጀት የመያዝ ስራ ከመስራት እኩል የበጀት አፈጻጸም ተገቢነት ኦዲት ቢካሄድ የሚሉ ጥያቄዎች ተሰንዝረዋል። አንዳንድ የምክር ቤት አባላት በበኩላቸው ከበጀት ጉዳይ ጋር በማያያዝ መሰረተ ልማቶችን የተመለከቱ ጉዳዮችን ሲጠይቁ የኤርፖርቶች ግንባታ መዘግየት፣ የመንገዶች ግንባታ መጓተትና የፌዴራል መንግስት ለሚያካሂዳቸው የመሰረተ ልማት ስራዎች ክልሎች ካሳ እንዲከፍሉ መገደዳቸው በበጀትም ሆነ በመሰረተ ልማት ስርጭት ላይ ተጨማሪ ጫና እየፈጠረ ነው የሚል ጥያቄ ለቋሚ ኮሚቴው ቀርቧል። ለእነዚህ ጥያቄዎች ምላሽና ማብራሪያ ያቀረቡት የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ጸሐፊ አቶ ኃይሉ ይፋ አዲስ የበጀት ቀመር ለማዘጋጀት ወሳኙ ጉዳይ መረጃ ነው ብለዋል። የፕላንና ልማት ሚኒስቴር እንዲሁም የኢትዮጵያ ስታቲስቲክስ አገልግሎት ተለውጧል ከሚባለው የሀገሪቱ ሁኔታ ጋር አብሮ የሚሄድ መረጃ የሚያቀርቡ ከሆነ ምክር ቤቱ መረጃውን ተንተርሶ ቀመር ለማዘጋጀት ዝግጁ መሆኑን ገልጸዋል። የቋሚ ኮሚቴው ምክትል ሰብሳቢ አቶ አሻድሊ ሐሰን በበኩላቸው እየተሰራበት ያለውን የበጀት ቀመር በአዲስ ለመተካት በሀገር አቀፍ ደረጃ የሕዝብና ቤት ቆጠራ ማካሄድ እንደሚጠይቅ አብራርተዋል። ያም ቢሆን አዳዲስ ክልሎች መፈጠራቸው አዲስ የአስተዳደር መስሪያ ቤቶችና መዋቅር መብዛትን ማስከተሉን በመጥቀስ ይህ ደግሞ ተጨማሪ የበጀት ጫና መፍጠሩንም አስረድተዋል። የበጀት ቀመሩ እስከሚስተካከልና ሁሉም ፍትሐዊ የሚለው አዲስ አሰራር እስኪተገበር ድረስም የመንግስት ፖለቲካዊ ውሳኔዎችን የሚጠይቁ ጉዳዮች በመኖራቸው በዚህ አግባብ ቅሬታዎች እንደሚስተናገዱ አቶ አሻድሊ አክለዋል። የትግራይና የአማራ ክልሎች የማንነትና የወሰን ችግሮችን ለመፍታት ህዝበ ውሳኔ ለማድረግ ዝግጅት ያስፈልጋል ሲሉ የአማራ ክልል ፕሬዝዳንት ተናገሩ። ወደ ፌዴሬሽን ምክር ቤት የሚመጡ የወሰንና ማንነት ጥያቄዎች እየቀነሱ ነውም ተብሏል። ስድስተኛው የኢፌዴሪ የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባ ትላንት ማክሰኞ መስከረም 27 ቀን 2018 ዓ.ም የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2017 ዓ.ም የስራ ክንውንና የ2018 ዓ.ም የዕቅድ ሪፖርትን ሲያቀርብ የወልቃይት ጠገዴ፣ ጠለምትና ራያ ጉዳዮች አለመፈታት ጥያቄ ተነስቷል። ወይዘሮ ዝናሽ ደምሴ የተባሉ የምክር ቤቱ አባል በተለይም የትግራይና የአማራ ክልሎችን የሚያጋጩ የወልቃይት ጠገዴ፣ ጠለምትና ራያ ጉዳዮች ላይ አተኩረው የወልቃይትና የራያ አካባቢዎችን ችግር ለመፍታት በአካባቢው አስቻይ የሰላም ሁኔታ ባለመኖሩ አልተቻለም ተብሎ መራዘሙ አሳማኝ ነው ወይ? ችግሩ ሳይፈታ በመራዘሙ ለተጨማሪ የሰላም እጦት ችግሮች መንስኤ እየሆነ ነው። እስከ መቼ ነው ጉዳዩ እየተንከባለለ የሚቀጥለውስ? ይህንን አሳሳቢ ትልቅ ችግር ሳይፈቱ ከፊታችን ወደሚመጣው ሀገራዊ ምርጫ መግባት እንዴት ይቻላል ሲሉ ጥያቄ አቅርበዋል። አንድ ሌላ የምክር ቤት አባል በደቡብ ኢትዮጵያና በሲዳማ ክልሎች መካከል እልባት ማግኘት ያልቻለ የወሰን ጉዳይ ጥያቄን ሲያነሱ፣ አንድ ሌላ አባል በበኩላቸው የማንነት ጥያቄዎችን ተገን በማድረግ ይፈጸማሉ ስላሏቸው ህገወጥ ድርጊቶች መፍትሄ ጠይቀዋል። የደቡብ ምዕራብ ኢትዮጵያና የጋምቤላ ክልሎችን እያጋጨ ነው የተባለው የወሰን ጉዳይ አዲስ የወሰንና የማንነት አጀንዳ ሆኖ ከምክር ቤት አባላትም ተነስቷል። ከናይጄሪያ የመጡ ስደተኞች ሳይቀሩ በህገወጥ መንገድ ሰፍረውበታል የተባለው ይኸው ሁለቱን ክልሎች እያወዛገበ ነው የተባለ ጠረፋማ አካባቢ ትኩረት እንዲሰጠውም በምክር ቤቱ አባላት ተጠይቋል። የምክር ቤቱ የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ለኮሚቴው የሚቀርቡ የወሰንና የማንነት ጥያቄ አቤቱታዎች መቀነሳቸውን ከለውጡ በኋላ የተመዘገበ ስኬት አድርጓል። የቋሚ ኮሚቴው ጸሐፊ አቶ ፍቅሬ አማን እየቀረቡ ያሉ የማንነትና የወሰን ጥያቄዎችን በሕገ መንግስታዊ ስርዓቱ ወንድማማችነትና አንድነትን በሚያጠናክር መንገድ ለመፍታት ጥረት መደረጉን፣ በግጭት መከላከልና በሰላም ግንባታ ረገድም በህዝቦች መፈቃቀር ላይ የተመሰረተ አንድነት ለመፍጠር እንደ ሰላም ሚኒስቴር ካሉ አካላትና ከክልሎች ጋር በመተባበር ጠንካራ ስራ መከናወኑ ተገልጿል። የኢትዮጵያ ብሔር ብሔረሰቦች ማንነትን የሚሰንድ በጥናት ተደግፎ የሚጠናቀር የብሔረሰቦች አትላስ ለማዘጋጀት ዝግጅት የተጀመረ ሲሆን በ2018 ዓ.ም ወደ ስራ ለመግባት እቅድ ተይዟል። ይህን አትላስ ማዘጋጀት ያስፈለገው ደግሞ የሚነሱ የማንነትና የወሰን ጭቅጭቆችን በዘላቂነት ፈቶ ዘላቂ ሰላም ለመገንባት ስለሚያግዝ ነው ሲሉ አቶ ፍቅሬ ተናግረዋል። ጸሐፊው አያይዘውም በአማራና በትግራይ ክልሎች መካከል ያሉ ለረዥም ጊዜ የዘለቁ የወሰንና የማንነት ጉዳይ ጭቅጭቆችን ለመፍታት በዋናነት በክልሎች መካከል የሰላም መድረኮች ማዘጋጀትን መፍትሄ እንደሆነ ጠቁመዋል። በክልሎች መካከል ሰላምና መግባባት መፍጠር አስፈላጊ መሆኑን በመጠቆም ለዚህ የሚረዱ የአቅም ግንባታ ስራ ለክልሎች እንደሚሰጥም አስረድተዋል። በማንነት አስተዳደር ወሰንና ሰላም ግንባታ ቋሚ ኮሚቴ የቀረበው የአፈጻጸም ሪፖርት በአሁኑ ጊዜ ወደ ፌዴሬሽን ምክር ቤት የሚመጡ ማንነት ያልታወቀልኝም፣ ቋንቋዬ የማሳደግ፣ ባህሌን የመግለጽ፣ የማዳበር እንዲሁም የማስፋፋት መብቴ ተጥሷል የሚሉና ተያያዥ ጥያቄዎች ቁጥር ቀንሰዋል ሲልም ይገልጻል። ይህም በኢትዮጵያ ከመጣው የፖለቲካ ለውጥ ወዲህ የተመዘገበ ትልቅ ስኬት እንደሆነ ተጠቅሶ አጠናክሮ መቀጠል እንደሚያስፈልግም ተመላክቷል። ቋሚ ኮሚቴው ባቀረበው የአፈጻጸምና የእቅድ ሪፖርት ላይ ጥያቄ ያነሱ አንዳንድ የምክር ቤቱ አባላት ግን አሁንም ቢሆን የሰነበቱና አዳዲስ ችግሮች አለመፈታታቸው አሳሳቢ እንደሆኑ ገልጸዋል። የአማራ ክልል ፕሬዝዳንት አቶ አረጋ ከበደ ይህንኑ የማንነት ጥያቄ ተገን በማድረግ የሚፈጸሙ ህገወጥ ተግባራትን በሚመለከት በጉልህ ሲያነሱ ተደምጠዋል። አንዳንድ የማንነት ጥያቄ የሚያነሱ ወገኖች ጎን ለጎን ሽፍታ እያደራጁ ይንቀሳቀሳሉ ያሉት አቶ አረጋ አያይዘውም የትግራይና የአማራ ክልሎች የማንነትና የወሰን ችግሮችን ለመፍታት ህዝበ ውሳኔ ለማድረግ የሚያስችል ሁለንተናዊ ዝግጅት ማድረግ እንደሚበጅ ተናግረዋል። በሌላ በኩል አንዲት የምክር ቤት አባል የማንነትና የወሰን ጉዳይን የተመለከተ አዲስ ጥያቄ ሲያቀርቡ ተደምጠዋል። በጋምቤላና በደቡብ ምዕራብ ኢትዮጵያ ክልሎች መካከል የሚነሳ የወሰን ይገባኛል ጥያቄ መኖሩን በማንሳት አካባቢው ለጎረቤት ሀገር የቀረበ ጠረፋማና የወርቅ ማዕድን በስፋት የሚወጣበት ከመሆኑ ጋር በተያያዘ ለሰላም መደፍረስ የተጋለጠ መሆኑን አስረድተዋል። በዚህ አጨቃጫቂ አካባቢ የናይጄሪያ ስደተኞች ጭምር ገብተው መስፈራቸውን የተናገሩት ጠያቂዋ ጉዳዩ ልዩ ትኩረት ይሰጠው ነው ያሉት። ለተነሱ በርካታ ጥያቄዎች ምላሽ ከሰጡት አንዱና የቋሚ ኮሚቴው ሰብሳቢ የሆኑት አቶ ጥላሁን ከበደ የመንጃ ማህበረሰብ ጉዳይ እልባት ማግኘቱን ነው የተናገሩት። ጉዳዩ ከማንነትና ወሰን ይልቅ የኢኮኖሚና የፖለቲካ ተጠቃሚነት ተብሎ ተስተካክሎ ቢቀርብ እየተሻለ ነው ብለው ሕጋዊ ጥያቄዎችን በአግባቡ በመለየት ለአዳዲስ ብቻ ሳይሆን ለነባር ጥያቄዎችም ምላሽ መስጠት አስፈላጊ ነው ብለዋል። የማጠቃለያ ምላሽ የሰጡት የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር በበኩላቸው በሕገ መንግስቱ መሰረት 76 ብሔረሰቦች እውቅና ቢያገኙም በየጊዜው በተለያዩ ማህበረሰቦች እየቀረቡ ያሉ የማንነት ጥያቄዎችን ግን ማስቆም እንደማይቻልና እንዳመጣጣቸው ማስተናገድ እንደሚገባ ገልጿል። የወሰንና የማንነት ጥያቄዎችን ለግል ፍላጎት የሚጠቀሙ የፖለቲካ ነጋዴዎች አሉ ሲሉ የተደመጡት አፈ ጉባኤው ብዙ ችግሮች ሳይፈቱ እየተንከባለሉ ያሉት በሁሉም የጉዳዩ ባለቤቶች ዘንድ ችግሮቹን ለመፍታት እኩል መግባባት መፍጠር በቀላሉ የማይቻል በመሆኑ እንደሆነ አስረድተዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን like፣ subscribe እና share እያደረጋችሁ ቤተሰብ እንድትሆኑ እናስታውሳለን። የሰዓቱ አበይት ጉዳዮቻችን ያደመጣችኋቸውን ይመስላሉ። መልካም ጊዜ።